የፈጣሪ ጎራዴ።
قلنا اضربوه ببعضها كذلك يحيي الله الموتى ويريكم.
እስልምና ሲጀመር ጠላት የነበረ ነው። ከጠላትነትም በላይ በነቢዩ መሐመድ ይመራ የነበረን ጦር ደጋግሞ ያሸነፈ ነው። እስልምናን ከተቀበለ በኋላ ደግሞ እስልምናን ከጠላት መከላከል ብቻ ሳይሆን ለድልም ያበቃ ነው። የእስልምናን ግዛት በማስፋፋት በተለይ የአረቢያ ምድር የሚባለውን በአንድ የእስልምና መንግሥት ካሊፌት ይገዛ ዘንድ ያስቻለ መሆኑ ይነገርለታል። ጠንካራውን የሮማን ቤዛንታይን መንግሥት ይሸነፍ ዘንድ የእሱ ወታደራዊ ዘዴ የላቀ ስፍራ እንዳለው የታሪኩ ጸሐፊዎች ይስማሙበታል። ከ100 በላይ ጦርነቶችን ተዋግቶ አሸንፏል። ከእነዚህ ውስጥ 50ዎቹ ታላላቅ ጦርነቶች ናቸው። በ4 ዓመታት ውስጥ ብቻም መላውን አረቢያ እስካሁኗ ኢራቅ የዘለቀውን የፐርሺያን፣ ሜሶፖታሚያንና በሮማ ቁጥጥር ስር የነበረችውን ሶርያን ወደ እስላማዊ መንግሥት የጠቀለለ ውጊያ መርቶ አሸንፏል። በአንድ ውጊያ ላይ ብቻ ዘጠኝ ጎራዴዎች እየተዋጋ ተሰባብሯል መባሉም በጦርነት ቀጥተኛ ተሳታፊነቱን ያሳያል። የጀግንነቱ እጅግ እየገነነ መምጣትና በሕዝብ አይሸነፌ ተደርጎ መሞገሱም በዘመኑ የእስላማዊ መንግሥት መሪዎች ስላልተወደደ ከዋና ጦር መሪነቱ ዝቅ ቢደረግም እጅግ ወሳኝ ጦርነቶች ሲያጋጥሙ ግን ይመራ ዘንድ የሚጠራም ነው። ሲቀድም በጦር ክፍል ደረጃ ተቀናጅተው የማያውቁትን የአረቢያ ተዋጊዎችን ቅርጽ ሰጥቶም ሰራዊት በማድረግና ለድል በማብቃት በውጊያ አዋቂነቱ ስሙ ተመዝግቦ ይገኛል። ያለሱ ምናልባትም የእስላማዊ መንግሥት ከመካከለኛው ምስራቅ እስከ አውሮፓ ደጃፍ አይስፋፋም ነበር ሲሉም ተዋጊነቱን የሚያሞግሱ አሉ። ካሊድ ኢብን አልዋሊድ።
وإن من الحجارة لما يتفجر منه الأنهار.
ካሊድ ኢብን አልዋሊድ የተወለደው በመካ ነው። አባቱ ደግሞ ዋሊድ ኢብን አልሙግራሂብ ይባላሉ። እሳቸው ከቁሬሽ የአረብ ጎሳ መሪዎች አንዱ ናቸው። ከበዙ የቁሬሽ ጎሳ አንዱ የሆነው የባኑ ማኩዝም ጎሳ የዘመኑ መሪ ሆነው አልዋሄድ አንዱ ኃያሉ የሚባል ስያሜ የተሰጣቸውም ናቸው። በነገራችን ላይ የቁሬሽ ጎሳም በስድስተኛው መቶ ክፍለ ዘመን ዛሬ የመካከለኛው ምስራቅ በሚል በምናውቀው የእስልምና መገኛ ምድር መካ እንዲሁም በዘመኑ የባዕድ አምልኮ ማዕከል የሚባለውን ካባ የተቆጣጠሩ ጎሳዎች ናቸው። በሃይማኖት ተረክ አብርሃም ከፈጣሪ ጋር እንደተገናኘ ተጽፏል። ሁለት ልጆችም ነበሩት ይባላል፣ አብርሃምና ይስሐቅ ወይም እስማኤል። የቁረይሽ ዝርያ ደግሞ ከእስማኤል የዘር ግንድ ይመዘዛል ነው ተረኩ። ሕፃኑ ካሊድ በተወለደ ዘመን በጎሳው ባህል መሠረት ሁከት ከበዛበት የከተማ ኑሮ ይልቅ የጨቅላውን ሕይወት ይቀርጻል ወደ ተባለው በደዊያን ጎሳ ተላከም፣ ወደ አረቢያን በረሃም። በጎሳው እምነት በመካ ከነበረው ሁከት ይልቅ የበደውያን የበረሃ የተነጠለ ሕይወት ንጹሕ ያልተበከለና ደረቁ የበረሃው ሕይወት ነው የሚሻለው። በዚህም ከከተማ የተበላሸ ሕይወት በመራቅ በንጽሕና እስከ 6 ዓመቱ ማደጉ ይነገራል። እንዲህ ከከተማ የተበላሸ ሕይወት ርቆም እውነተኛውን የቁሬሽ ጎሳ አኗኗር ይከተል ዘንድ የተላከው ሕፃን ሳይታሰብ እንደ ዕድል ዕጣ ፈንታ በሰው ልጅ ሕይወት ሊከሰት የሚችል በሽታ አጋጠመው። የፈንጣጣ በሽታ። ባይገድለውም ግን በፊቱ ላይ ጠቃጠቆ የቆዳ ምልክት ትቶ ማለፉ አልቀረም።
فقلنا اضربوه ببعضها كذلك يحيي الله الموتى ويريكم آياته لعلكم تعقلون.
ከእስልምና በፊት የመካ የበላዮች ናቸው የቁረይሽ ጎሳ ሰዎች። ግና መዘንጋት የሌለበት በተለይ ካሊድ በተወለደበት ዘመን ቢያንስ ሦስት አያሌ የጎሳ ክፍሎች ነበሩ። ባኑ ሐሺም፣ ባኑ አብድ አድዳር እና ባኑ ማኩዙም። የካሊድ ጎሳ የሆነው ባኑ ማኩዝም የሚባለው ጎሳ ደግሞ የሚታወቀው የጎሳውን የጦርነት ችግር በመፍታት በተዋጊነቱ ነው። ምክንያቱም የጎሳው አባላት በአረቢያ ምድር ምርጥ ፈረሰኞች ናቸውና። እናም ወጣቱ ካሊድ በፈረስ ጋላቢነት፣ በጦር ወንጫፊነት፣ በጎራዴ ተፋላሚነት ምርጥ ተዋጊ ለመሆን መብቃቱ ነው ተረኮቹ የሚያሳዩት። በወጣትነቱ እንዲያውም ከቁሬሽ ጎሳ አባላት በትግልም በግልቢያም በጎራዴና በቀስት ፍልሚያም ከዕድሜ ኩዮቹ የሚያህለው የለም ተብሏል።
To be taught from the early ages of 5 or 6 by his father, a known warrior of Quraysh, for many years, how to use an arrow, how to use a spear, and how to use the sword.
እሱ ከልጅነቱ ጀምሮ በ5ና 6 ዓመቱ ነው ስለ ውጊያ የተማረው። አባቱ ደግሞ የታወቁ የቁሬሽ ተዋጊ ናቸው። ቀስትን እንዴት እንደሚጠቀም በጎራዴም መሞሻለቅ አስተምረውታል።
ረጅሙ፣ ትከሻ ሰፊው፣ ሰውነቱ በደንብ የተገነባውና ጢማሙ ካሊድ ምርጥ ከሚባሉት የዘመኑ ወጣት ተፋላሚዎች አንዱ እንደነበረ ታሪክ ጸሐፊዎቹ ይናገራሉ።
فقلنا اضربوه ببعضها كذلك يحيي الله الموتى ويريكم آياته لعلكم تعقلون. ثم قست قلوبكم من بعد ذلك فهي كالحجارة أو أشد قسوة وإن من الحجارة لما يتفجر منه الأنهار.
ነቢዩ መሐመድ እስልምናን በሰበኩበት የመጀመሪያዎቹ ዓመታት ካሊድ የነበረው ተሳትፎ እምብዛም ተጽፎ አይገኝም። አባቱ ዋሊድ ኢብን አልሙጊራብ ግን ገና ከጅማሬው ለነቢዩ መሐመድም ሆነም ለአዲሱ የእምነታቸው አስተምህሮ እስልምና የበዛ ጥላቻ እንደነበራቸው ይነገራል። ይህም ነቢዩ መሐመድና ተከታዮቻቸውም ከመካ ወደ መዲና ይሰደዱ ዘንድም ምክንያት ሆኗል። እንዲሁም በመዲና በከተሙት የነቢዩ መሐመድ ተከታይ የእስልምና አማኞችና በመካዎቹ የቁሬሽ ጎሳዎች ኅብረት መካከልም የበዙ ጦርነቶች ተካሂደዋል። ከእነዚህ ውጊያዎች የመጀመሪያው የሚባለው ደግሞ የባድር ጦርነት ነው። ወጣቱ ካሊድ በዚህ ጦርነት አልተሳተፈም ይባላል። በቁሬሾች ወገን ተሳትፎ የተዋጋው ወንድሙም ዋሊድ ኢብን ዋሊድ ተማርኮም ታሰረም። ካሊድና ታላቅ ወንድሙ ሐሻም ወደ መዲና ተጉዘው ክፍያም ፈጽመው ዋሊድን ማስለቀቃቸው አልቀረም። የሚገርመው ግን ወደ መካ ሲመለሱም ዋሊድ ጠፍቶ ወደ ተፈታበት መዲና በፈቃዱ መግባቱ ነው። ነቢዩ መሐመድም ዘንድ ቀርቦ እስልምናን ተቀበለም። ከዚህ በኋላ በቁሬሾችና በነቢዩ መሐመድ ተከታይ የእስልምና አማኞች መካከል በተደረጉ ውጊያዎች ካሊድ ግንባር ቀደም ተዋጊ ሆነም። እንዲያውም የቁሬሾችን ተዋጊዎች እየመራ የኡሁድ ጦርነት በሚባለው የመካ ሰዎች የመዲና ሰዎችን እንዲያሸንፉ ያስቻለው ካሊድ እንደሆነ ተጽፏል። የትሬንች ጦርነት የሚባለውንም እንዲሁም። ከዚህ ጦርነት በኋላ በሁለቱ ወገኖች መካከል ለ10 ዓመታት የሚዘልቅ የሰላም ስምምነት ተደረገ። በዚህ ዘመን ታዲያ ነቢዩ መሐመድ ለወንድሙ ዋሊድ እንደ ካሊድ ያለ ሰው ከእስልምና ርቆም ብዙ ሊቆይ አይቻለውም ሲሉ መናገራቸው ተጽፏል። ወንድሙ ዋሊድም ካሊድ እስልምናን ይቀበል ዘንድ ደብዳቤ ጻፈለት። ካሊድም ሲቀድም በካባ ይካሄድ ለነበረው አምልኮ ብዙም ልቡ የሚፈቅድ አልነበረምና እስልምናን ሊቀበል ወሰነም።
I have fought against the Messenger of Allah. I have fought against the believers. I caused believers to lose a battle. I caused death. I caused destruction. I caused defeat. Ya Rasulullah, O Prophet of Allah, pray to Allah subhanahu wa ta'ala that He may forgive me. The Prophet sallallahu alayhi wasallam said, Ya Khalid, a man who enters Islam, all his past sins are forgiven.
እኔ የፈጣሪ የአላህን መልእክተኛ ወግቻለሁ፣ አማኞችንም ወግቻለሁ። አማኞችም በጦርነት እንዲሸነፉ አድርጌያለሁ። የሞትም ምክንያት ሆኛለሁ። ጥፋት አድርሻለሁ። የሽንፈታቸውም ምክንያት ሆኛለሁ። ለፈጣሪ ይቅር ይለኝ ዘንድ እለምናለሁ። ነቢዩ መሐመድም እንዲህ አሉት፣ ካሊድ ሆይ፣ እስልምናን የተቀበለ ሰው ያለፉት ኃጢአቶቹ ሁሉ ይቅር ይልለታል።
ከልጅነት ጀምሮ ባልንጀራው ለሆነው ኢክሪማህም ውሳኔውን ነገረው። በእርግጥ ኢክሪማህ መቃወሙ አልቀረም። በቁረይሽ ጎሳ መሪዎች ዘንድ የካሊድ ውሳኔ በተሰማ ጊዜ ሐሳቡን እንዲቀይር አለዛ ግን ቅጣት እንደሚከተለው ተነገረው። በዚህ ጊዜ ግን ባልንጀራው ኢክሪማህ ከጎኑ በመሆን ሽንጡን ገትሮ ተከራከረም። ካሊድ የመረጠውንና የፈለገውን ለማመን ነጻነት አለው። እንዲያውም የእናንተ ድርጊት እኔንም ወደ ነቢዩ መሐመድ እንዲሄድ ይገፋፋኛል ሲል ነበር የተከራከረለት። ወደ መዲናም ተጉዞ ከነቢዩ መሐመድ እስልምናን ተቀበለ። ካሊድ አልዋሊድ።
فقلنا اضربوه ببعضها كذلك يحيي الله الموتى ويريكم آياته لعلكم تعقلون. ثم قست قلوبكم من بعد ذلك فهي كالحجارة أو أشد قسوة وإن من الحجارة لما يتفجر منه الأنهار.
ነቢዩ መሐመድ የመጀመሪያውን ዘመቻ በጋሳኒስ ጎሳዎች ላይ አወጁ። ጎሳዎቹ ከአረቢያን ፔኒንሱላም ወደ ሌቫንት ተብሎ ወደሚጠራው በተለይ ወደ ሶሪያ የገቡ ናቸው። አረቦች ቢሆኑም እምነታቸው ግን ክርስትና ነበረ በዘመኑ። እናም በእነዚህ በጋሳኒስ ጎሳዎች ላይ የሚካሄደውን ዘመቻ ይመሩ ዘንድ ዛይድ ኢብን ሐሪታህን ነቢዩ መሐመድ ሾሙ። ዛይድ ምናልባትም በውጊያው ቢሞቱ ቀጣዩ አዛዥ ጃፋር ይሁንም አሉ። ጃፋር ቢሰዋ ደግሞ አብዳላህ ኢብን ራውሃ ውጊያውን እንዲመሩ አስቀድመው ነበር የተሾሙት። በጦርነቱም በነቢዩ መሐመድ የተሾሙት ሦስቱም አዋጊዎች ተገደሉ። እናም ተዋጊዎቹ ተሰብስበው መሪያቸውን ለመምረጥ ተገደዱ። በዚህ ምርጫ ካሊድ አልዋሊድ ለጦር መሪነት በቃ ነው ተረኩ።
فقلنا اضربوه ببعضها كذلك يحيي الله الموتى ويريكم آياته لعلكم تعقلون. ثم قست قلوبكم من بعد ذلك فهي كالحجارة أو أشد قسوة وإن من الحجارة لما يتفجر منه الأنهار.
የእስልምና እምነት ተከታዮቹ ጦር መሪዎቹ ከሞቱበት በኋላም ካሊድን ለመሪነት ቢመርጥም በቁጥር መበለጡ አስቸጋሪው ፈተና ነበረም። 3000 ለ200,000 ነበርና ውጊያው። በጋሳኒድ አረቦችና የቤዛንታይን ስርወ መንግሥት ወታደሮች ቁጥር እጅግ የበዛ መሆኑም ቀጥተኛ ውጊያ ቢካሄድ እልቂት እንደሚደርስ ካሊድ አላጣውም። ጠላቶቹም የቁጥራቸውን ማነስ አውቀው ማጥቃት እንዳይሰነዝሩበት መላ መታም። በሌሊት የተወሰነውን የጦር ክፍል ወደ ኋላ እንዲመለስ አደረገም። በነጋ ጊዜም በቡድን በቡድን እየሆኑ ወደ ጦሩ እንዲመለሱ አዘዛቸው። ይህም ጠላቶቹ ተጨማሪ ኃይል እየመጣ ነው ብለው እንዲያስቡም አስቻለም። እናም የራሱ ጦር ሞራል ከፍ ሲል የጠላት ደግሞ ዝቅ ማለቱ አልቀረም። እናም የማይቀረው ጦርነት ቢዘገይም ተካሄደ። ይህም የሙታ ውጊያ በመባል ይታወቃል። ካሊድም በዚህ ውጊያ አዛዥ ብቻ ሳይሆን ቀጥተኛ ተዋጊም ሆነ። እጅግ ፊት ለፊት በጎራዴ መሞሻለቅ በበዛበት በዚህ ውጊያ ነው 9 ጎራዴዎች ተሰባብረውበታል የሚባለው።
Khalid, after the Battle of Mu'tah, mentions, in that battle, 9 swords were broken. In his hand, 9 swords were broken. 9. And the only sword he had left was a sword that he made in Yemen.
በሙታ ጦርነት የኻሊድ ዘመን ጎራዴዎች ተሰባብረዋል። በሱ እጅ 9 ጎራዴዎች ተሰብረዋል። ብቸኛው በእጁ የቀረው ጎራዴ ቢኖር እሱ በየመን የሰራው ብቻ ነው።
ከዚህ ውጊያ በኋላ ነው ሳይፉላህ የፈጣሪ ጎራዴ የሚለውን ስም የሚያገኘው።
فقلنا اضربوه ببعضها كذلك يحيي الله الموتى ويريكم آياته لعلكم تعقلون. ثم قست قلوبكم من بعد ذلك فهي كالحجارة أو أشد قسوة وإن من الحجارة لما يتفجر منه الأنهار.
ከዓመት በኋላ የእስልምና ተከታይ ተዋጊዎች መካን ለመያዝ ዘመቻ አወጁም። በዚህ መካን ነፃ ማውጣት በተባለው ዘመቻም ከተሰለፈው 4 የጦር ክፍል ካሊድ ያንዱ አዛዥ ሆነም። በተለይ የቁሬሽ ፈረሰኛ ጦርን ድባቅ በመምታት ካሊድ ዋነኛ የአዛዥነትና የተዋጊነት ብቃት ያሳየበት እንደሆነ ተጽፏል። እናም ነቢዩ መሐመድና የእስልምና እምነት ተከታዮች የተሰደዱባትን መካን መልሰው በመቆጣጠር ውጊያም ካሊድ የበዛ ድርሻ ነበረው በሚለው የታሪኩ ጸሐፊዎች ይስማማሉ።
From the conquest of Mecca, the Prophet appointed him as the leader.
ከመካ ጦርነት በኋላ ነቢዩ መሐመድ ካሊድን የጦሩ መሪ አድርገው ሾሙት።
ከዚህ በኋላማ እስልምናን ለማስፋፋት በተደረጉ ውጊያዎች በሙሉም በአዛዥነት እየተሳተፈ ድል ማስገኘት ዋነኛ ሥራ ሆነም። በዚህ ዘመን በተለይ ዳኡማት ኡልጃንዳል የተባለው ውጊያ ይጠቀሳል። የአረቡ ልዑል ዳኡማት ኡልጃንዳልን ጦር አሸንፎ እጅ እንዲሰጥ ያደረገው ካሊድ ነውና፣ እንዲሁም የበዙ የጣዖት አምላኪዎች ላይ እየዘመተም ደምስሷል። ቤተ አምልኳቸውንም አውድሟል። የአልሁዝና ዋድ ባዕድ አምላኪዎች ላይ ዘምቶም የተቀዳጀው ድልም እዚህ ይጠቀሳል። በዚህ ዘመቻ በባዕድ አምልኮ ጸንቶ የተቀናቀኑትን በሞት በመቅጣት የማይመለስ ሆነም። እንዲህ በድል ላይ ድል የሚቀዳጀው ካሊድ የባዱ ጃዲሂማ ጎሳዎችን እስልምና እንዲቀበሉ ያደርግ ዘንድ በነቢዩ መሐመድ በራሳቸው ተላከም። በዚህ ዘመቻ ታዲያ የግል ቂሙ በልጦበት ስህተት መስራቱ ይነገራል። የጎሳው መሪ አውፍ ኢብን አብዳውፍ አጎቱን ገድለውበት ነበርና በእጁ በወደቁ ጊዜ ገደላቸው። ነቢዩ መሐመድ ይህን የካሊድን መግደል በሰሙ ጊዜም በጣም መበሳጨታቸው ይነገራል። ለተጎጂዎቹ ቤተሰቦች የደም ካሳ እንዲሁም ለወደመባቸው ንብረት ካሳ መክፈላቸውም ይነገራል። የታሪኩ አጥኚዎች ካሊድ እስልምናን ከተቀበለም ገና 6 ወሩ ስለነበረ ከቀድሞ የአረብ በደዊያን በቀለኛነት ሙሉ በሙሉ ባለመላቀቁም የሠራው ስህተት ነውም ይሉለታል።
فقلنا اضربوه ببعضها كذلك يحيي الله الموتى ويريكم آياته لعلكم تعقلون. ثم قست قلوبكم من بعد ذلك فهي كالحجارة أو أشد قسوة، وإن من الحجارة لما يتفجر منه الأنهار.
የነቢዩ መሐመድ ሞትን ተከትሎም የተለያዩ የአረብ ጎሳዎች በመዲና በነበረው የእስላማዊ መንግሥት ላይ በይፋ አመጹም። ቀድመው እስልምናን የተቀበሉ ጭምር የየራሳቸውን መሪነት መፈለግም ለዚህ እንደ ምክንያት ይጠቀሳል። በተለይ ከመካ ስደት በኋላም የእምነቱ መሠረት የሆነችው መዲናን ከመንግሥት የሚያሳጣ ነበር አመጹም። ይህን አመፅ በማክሸፍ የእስላማዊ መንግሥቱን ያጸና ዘንድ በነቢዩ መሐመድ መንበር የተተኩት አቡበከር ለአዛዥነት የመረጡት ካሊድ አልዋሊድን ነው።
Khalid was the main warrior, the main leader, whom Abu Bakr unleashed. He was called Abu Bakr's right-hand man.
ነቢዩ መሐመድ ከሞቱ በኋላም ቢሆን በጦሩ መሪነቱ ቀጠለ። አቡበክርም ዋነኛ የጦሩ መሪ ያደረጉት፣ እንዲያውም የእሳቸው ቀኝ እጅ ሆነ።
ይህም አረቢያን ማስገበር በማለት በታሪክ ይታወቃል። የታይ፣ የጃሊድ እንዲሁም ሌሎች ጎሳዎችን ድል ከነሳ በኋላም ጠንካራ ከሚባለው ቱላይዝ ጋር ጦርነት ገጠመም። የጋምራ ጦርነት ተብሎ በሚጠራውም ድል ለካሊድ ሆነም። የናግራና ዛፍራ ጦርነት በሚባሉትም ቀሪ ያመፁ ጎሳዎችን አሸንፎ አመፁን አከሸፈም። መዲናም በእስላማዊ መንግሥቱ እጅ እንደገና ገባች። የቀጠለው ዘመቻ ግን ለዘመናት የዘለቀ ውዝግብ ማስከተል ሆነ ውጤቱም። የባኑ ታሚም ጎሳዎች ጠንካራ ይዞታ ወደ ሆነው ኔጅድ ነበር ቀጣዩ ዘመቻ። የካሊድ ድል አድራጊነትን ያወቁ ጎሳዎች ያለ ውጊያ ነበር ለእስላማዊ መንግሥት ካሊፌት እንደሚገዙ እጅ የሰጡት። የባኑ ያሩብ ጎሳ መሪም ሼክ ማሊክ ግን እምቢተኛ ሆኑ። ሼህ ማሊክ ካሊድን ፊት ለፊት አልተጋፈጡትም። ደጋፊዎቻቸውንም እንዲበታተኑ አዘው ቤተሰቦቻቸውን ይዘው ወደ በረሃ ወረዱ። በመዲና መቀመጫውን ላደረገው እስላማዊ መንግሥትም ቀረጥ እየሰበሰቡ መላካቸውን አላቋረጡም። ግን በመዲና ሰዎች ሳጃ ከሚባለውና ራሱን ከእስላማዊ መንግሥት ከገነጠለው ጎሳ ጋር በማበር ተከሷል። በዚህም የተነሳ ካሊድ አሳዶ ያዛቸው። በችሎትም በቀረቡ ጊዜ ያንተ ጌታ እንዲህ ብሏል፣ እንዲያ ብሏል ብለው ስለ አቡበከር በመናገራቸው ካሊድ በእስላማዊ መንግሥት ላይ ያመፁ ብሎ ጥፋተኛ አደረጋቸው። ተገደሉም። ይህ ግን በዘመቻው አብረዋቸው በነበሩት አቡ ቃታዳ አንሳሪ ተቃውሞ ገጠማቸው። እሳቸው ከነቢዩ መሐመድ ጋር የነበሩና ሳባ ከሚባሉት አንዱ ናቸውና ወደ መዲና ተመልሰው ካሊድ የእስልምና ተከታይ ገድሏል፣ ሚስቱንም ለራሱ አድርጓል ብለው ለአቡበከር ከሰሱም። በተለይ የካሊድ ዘመድና የአቡበከር ዋነኛ አማካሪ ዑመር ድርጊቱን ከመኮንንም አልፈው ካሊድ ሼህ ማሊክን የገደለው ሆን ብሎ ሚስቱን ከጅሎ ነው ሲሉ ክሱን አጠናከሩም። አቡበከርም ካሊድን ወደ መዲና ይመጣ ዘንድ ትእዛዝ አስተላለፉ። በችሎቱም ዘመዱ ዑመር ነበሩ አጥብቀው የኮነኑት። እንዲያውም ዑመር ራሳቸው ካሊድን ከጦሩ አግልለውት እንዳሰናበቱት ተጽፏል።
فقلنا اضربوه ببعضها كذلك يحيي الله الموتى ويريكم آياته لعلكم تعقلون. ثم قست قلوبكم من بعد ذلك فهي كالحجارة أو أشد قسوة، وإن من الحجارة لما يتفجر منه الأنهار.
አቡበከር የአረቢያን ግዛት በእስላማዊ መንግሥት መካተቱን እንዳረጋገጡም የበዛ ግዛት ለማስፋፋት ሙሉ ዘመቻ አዘዙም። እናም ካሊድ ተመልሶ ተጠርቶ 18,000 በጎ ፈቃደኛ ተዋጊዎችን በመያዝ ፐርሺያን፣ የኤፍራጥስን ወንዝ አካባቢ ግዛቶችን እንዲሁም ታችኛው ሜሶፖታሚያ የሚባለውን የዛሬውን ኢራቅ ዘምቶ ድል አድርጎም ተቆጣጠራቸው። በኢራቅ እንዲያውም የሀገሩ ወታደራዊ ገዢ ማዕረግ እስከ ማግኘት ደርሷል። ቀጣዩ የአቡበከር ዘመቻ በቤዛንታይን ስርወ መንግሥት ወደ ተያዘችው ሌቫንት፣ የሮማን ቅኝ ወደ ነበረችው ሶሪያ ሆነም። የእስላማዊ መንግሥት ሰራዊት በብዛትም በትጥቅም ከሚበልጠው የቤዛንታይንና የሳሳኒድ ክርስቲያን ጦር ጋር ነውና የሚዋጋው ጦርነቱ ከባድ መሆኑ ቀድሞ መታወቁ አልቀረም። እናም የጦር ዘዴ አዋቂውና ጦርነት አሸናፊው ካሊድ ለዚህ ዘመቻ መጠራቱ አልቀረም። በዚህ ዘመቻ ጠላቶቹ ባልጠበቁት መንገድ ተጉዞ ከጀርባ ጥቃት መሰንዘሩም የጦር አዋቂነቱን ያሳያል ይባላል። ማንም ካሊድ በረሃውን ያቋርጣል ያለ አልነበረም። ምክንያቱም ውሃ ችግር ነውና። ካሊድ ግን ለ2 ቀናት ያለ ጠብታ ውሃም ከነሰራዊቱ በዚህ ንዳድ በረሃ አቋርጦም ከጠላት ጀርባ ጥቃት ሰንዝሮ ድል ማግኘቱ ነው የሚደነቅለት። የውሃውን ችግር ደግሞ ግመሎቹ ከመነሻ ብዙ ውሃ እንዲጠጡ አድርጎ ከበረሃው መሃል እነሱን በማረድ ያቆሩትን ውሃ ለሰራዊቱ ጥም ማርኪያ መጠቀሙ ነው ብልሃት የተባለው። የቤዛንታይኑ ንጉሥ ሄራክሌስ ጭምር በጦርነት ቢሳተፍም የእስላማዊ መንግሥቱን ጦር ሊያቆመው ግን አልተቻለውም።
And he unified the early republic, if you like, or the early state of Islam. And then, of course, the greatest battle that Khalid is known for, the greatest battle was the Battle of Yarmouk.
እሱ የመጀመሪያውን እስላማዊ መንግሥት አንድ ያደረገ ነው። እሱ የሚታወቅበትን ትልቁን ጦርነትም አሸንፏል። ታላቁን የያርሙክ ጦርነት።
ደማስቆን በእጃቸው በገባች ጊዜ ወደ እንጢጮና ኢሜስም ንጉሡ ሸሸም። ካሊድ ደማስቆን ከቤዛንታይን ጦር በሚያስለቅቅበት ዘመቻ ዘመን ታዲያ የእስላማዊ መንግሥት ካሊፌት መሪው አቡበከር አረፉ። በመንበራቸውም ዑመር ተተኩም። በእርግጥ ዑመር የካሊድ የቅርብ ዘመድ ቢሆኑም በሼህ ማሊክ ግድያ ጥፋተኛ ብለው እንደሞገቱት ነግረናቸዋል። እናም በመሪነቱ መንበር ሲቀመጡም መጀመሪያ ያደረጉት ካሊድን ከጦር አዛዥነቱ ማንሳት ሆነ።
فقلنا اضربوه ببعضها كذلك يحيي الله الموتى ويريكم آياته لعلكم تعقلون. ثم قست قلوبكم من بعد ذلك فهي كالحجارة أو أشد قسوة وإن من الحجارة لما يتفجر منه الأنهار.
ዑመር ካሊድ ሼህ ማሊክን እስላም ሆነው በመግደሉና ሚስታቸውንም በማግባቱ ሊቀጣ ይገባል ብሎ ሞግተዋል። የአቡበከር አማካሪ በነበሩበት ዘመን አቡበከር ግን ካሊድን ሳይቀጡ በጦር መሪነቱ ማስቀጠላቸውን አይቀበሉትም ነበርና የእስላማዊ መንግሥት መንበሩን ሲይዙ ከሹመት ያወረዱት በዚህ ምክንያት ነው የሚሉ አሉ። ዑመር ግን ካሊድ የማይሸነፍ ጀግና ተደርጎ በሕዝቡ ዘንድ ሞገስ ማግኘቱ ተገቢ እንዳልሆነ መናገራቸው ይጠቀሳል። ድል የአላህ የፈጣሪ እንጂ የሰው አለመሆኑን ለማሳየት ካሊድን ከሥልጣን አነሳሁት ማለታቸውም ይነገራል። የጦር ዋና አዛዥ አቡ ኡባይዳ ሆነው ካሊድ በሳቸው ስር ይስራ ተባለም። አቡ ኡባይዳ ደግሞ የካሊድ አድናቂና አክባሪ በመሆናቸውም የፈረሰኛ ጦር ክፍል አዛዥ ያደረጉት። እንዲያውም ከባድ የሚባሉ ውጊያዎች ላይ የእሱን ምክር ከመስማት በተጨማሪም የዘመቻው መሪም ያደርጉት ነበረም። በዚህ ረገድ የቤዛንታይን ጦር የመጨረሻውን ሽንፈት የተጋተበትን የያርሞክ ውጊያም በእሱ ዕቅድና መሪነት ድል መገኘቱ ይጠቀሳል። ኢየሩሳሌምን መቆጣጠር፣ ፍልስጤምን፣ ሰሜን ሶርያን፣ የቤይሩት ዘመቻም፣ ሊባኖስን ጭምር የእስላማዊ መንግሥት ግዛት ያደረጉ ዘመቻዎችን ከሥልጣኑ ቢወርድም ከኋላ የመራቸው እንደሆኑ ይነገራል። ከመካከለኛው ምስራቅ የቤዛንታይንን ጦር በሽንፈት ያስወጣው ካሊድ እስከ አርመንያ ድረስም ዘልቆም አሸንፎታል። በዚህ ዘመቻ እንዲሁም የንጉሥ ሄራክሌስን ልጅ ጭምር መማረክ ችሏል። ንጉሡም በአክብሮት የሚከፈለው ልክፈልና ልጄ ልቀቅልኝ ሲል ይልክበታል። ገንዘብም ልዋጭም አያስፈልግም፣ እንደ ስጦታ ይቆጠር ብሎ ለንጉሡ ልጁን እንደላከለት ይነገራል። ለ4 ዓመታት ከጦር አዛዥነቱ ተነስቶም እንዲህ የበዙ ድሎችን ከጀርባ የመራው ካሊድ ግን ዑመር አሁንም አልለቀቁትም። እንዲያውም ከጦሩ አገልግሎት አሰናበቱት።
فقلنا اضربوه ببعضها كذلك يحيي الله الموتى ويريكم آياته لعلكم تعقلون. ثم قست قلوبكم من بعد ذلك فهي كالحجارة أو أشد قسوة وإن من الحجارة لما يتفجر منه الأنهار.
ካሊድ በጦር ብዛትም ሆነ በትጥቅ የሚበልጠውን የቤዛንታይን ጦር ለማሸነፉ ምክንያት የጦር ዘዴ ልሂቅነቱ ነው ይባላል። በተለይ የአረብ በደዌያን ፈረሰኛ ተዋጊዎችን ቀላል ተንቀሳቃሽነት በመጠቀም ድንገተኛ አደጋ የመጣል ዘዴው እዚህ ይጠቀሳል። በዘመቻው አካባቢ የሚኖሩ ሰዎችን በስለላ አሰማርቶም የሚያገኘውን መረጃ መጠቀሙም እንዲሁም ባልተጠበቁ አቅጣጫዎች ጦሩን በማጓጓዝና በማሰማራት ከጀርባ የሚሰነዝረው ጥቃትም እንዲሁ በልዩ ዘዴ ይጠቀሳል። በዚህም ከ100 በላይ ውጊያዎችን ድል አድርጓል። በተለይ 50ዎቹ ትላልቅ ውጊያዎች ናቸው።
Syria, Palestine, Jordan, when did all of these lands come under the territory of the Muslims? In the time of Khalid ibn Walid.
ሶሪያ፣ ፍልስጤም፣ ዮርዳኖስ መቼ ነው ይህ ሁሉ ምድር ወደ እስላማዊ መንግሥት የተጠቃለለው? በኻሊድ ኢብኑ አልወሊድ ዘመን ነው።
ይሁንና ድል ያላህ የፈጣሪ ነው፣ የእሱ አለመሆኑን ማሳየት እፈልጋለሁ ያሉት ዑመር በመጀመሪያ ከጦር አዛዥነቱም በመቀጠልም ከነጭራሹ ከጦሩ አሰናበቱት።
ለ4 ዓመታትም ድል አድርጎ በያዛት የሶርያዋ ኤሜሳ ከተማ ያለ ውጊያ ኖረም። በዚህ ዘመኑ እንደ ጀግና በጦር ሜዳ ብሞትና መሥዋዕት ብባል ይሻለኝ ነበር በማለት ይብሰከሰክ እንደነበረ ይነገራል። ሰውነቴን ተመልከቱም፣ ጠባሳ ብቻ ነው፣ በየጦር ሜዳ ስዋጋ ያተረፍኩት ነው። የመሥዋዕት ሞት በተዋጋውባቸው ጦርነቶች እሞት ዘንድ እመኝ ነበረም፣ ግና እንደ አሮጌ ግመል በአልጋዬ ላይ ልሞት ነው ሲል በማዘን መናገሩ ተጽፏል። እንደ ፈራውም የጀግና ሞት ሳይሆን ታሞ ባልጋ ላይ አረፈም። በዛው በኤሜሳ ከተማም ተቀበረም። በሐውልቱም ላይ ድል የነሳባቸው የ50ዎቹ ጦርነቶች ስም ተጽፎ ይገኛል። በስሙም መስጊድ ተሰይሞለት የቀብር ስፍራውም በዛው ተካቷል። የሚገርመው ኑዛዜውን ያስፈጸሙለት ዘንድ እንዲሁም ንብረቱን ያስተዳድሩ ዘንድ የተናዘዘው ለዑመር መሆኑ ነው። ዑመር ምንም እንኳን ከሥልጣን ቢያግዱትም ከሰራዊት አገልግሎት ቢያሰናብቱትም በሞቱ እጅግ ማዘናቸው ይነገራል። የመዲና ነዋሪዎች ሞቱን በሰሙ ጊዜም እጅግ አምርረው አዘኑ። ወደ ጎዳናም ወጥተው በጩኸት እያለቀሱ ደረታቸውን እየመቱም አዘኑ። ይህ ደግሞ በእስልምና የተከለከለ ነውና ለዑመር መነገሩ አልቀረም። ተዋቸው፣ የተከለከለውን ቢያደርጉም የሚወዱትን ካሊድ ሐዘን መደበቅ አይቻላቸውምና ማለታቸው ይነገራል። እሱ የእስልምና እምነት ተከታዮችን ከጠላት የጠበቀ ጋሻ ነው፣ ልቡም ንጹሕ ነበር ሲሉ አብረዋቸው ለነበሩት ተናገሩ። አጠገባቸው የነበሩት አሊም ታዲያም ለምን ከጦሩ አባረሩት ማለታቸው አልቀረም። ተሳስቻለሁ ነበር መልሳቸው። ቸር ያሰንብተን።
አብራችሁን ስለቆያችሁ እናመሰግናለን።